ነው። እና ይገርመኛል still now ድረስ የቁርአን፣ ምክንያቱም ያለ ቃል አስቢው ማለት በጣም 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 የምትወጂው ሰው ይናገራል ቢባል፣ ንግግር ያደርጋል ብለሽ ብትይ ለእሱ respect እንዴት እንደምሰጪው። እኔ አሁን አባቴን ነው ከምንም በላይ የምወደው፣ ግን የአባቴ ንግግር እንዴት አድርጌ አክብሬ እንደማዳምጠው ደግሞ ልነግርሽ አልችልም። አሁን እየተነጋገርን ያለ ነው ያ ሰማይና ምድርን በመካከላቸው ያለውን የፈጠረው የዓለማቱ ጌታ ንግግር ነው ቁርአን። እንዴ ዝም ብለን የምናልፈው ነገር እኮ አይደለም። እንዴ ማለት እንትኑን በደንብ አስቡት። ራሱ ያ ሰማይና ምድርን የፈጠረ፣ time ና space ን የፈጠረ፣ ጊዜና ቦታን የፈጠረ፣ ከጊዜና ከቦታ በላይ የሆነ፣ ጊዜና ቦታን ያካበበ፣ አርሽ ላይ ጊዜም ቦታም ይጠናቀቃሉ። እሱ ከአርሽ በላይ ሆኖ ፍጥረት ዓለምን የሚቆጣጠረው፣ ሁሉን ነገር የሚያውቀው አምላክ የእሱ ንግግር ነው እኮ እየተባለ ነው ቁርአን። ማለት ክርስቲያኖች እንደው በቃ ጊዜ ሰጥተው ሊያነቡት ይገባል ይህን መጽሐፍ፣ ይህንን ቁርአን ማለት ነው። እንዲህ ማለት የዓለማቱ ጌታ ንግግር፣ ያላህ ንግግር እየተባለ ሰው እንዴት ነው እንቅልፍ የሚተኛው? ራሱ እንዴት አድርጎ ነው ያንን መጽሐፍ የሚያየው? አስተያየቱስ አንድ ነው እንዴ? ሰው እኮ ከፍቅረኛ የሚመጣለትን ደብዳቤ እንዴት ተንገብግቦ እንደሚያነብ እኮ ራሱ ይታወቃል። የአላህ ንግግር ደግሞ ሰማይና ምድርን ከላሙላህ የአላህ ንግግር ነው ተብሎ እየተነገረ፣ ሙሉ ለሙሉ የአላህ ንግግር ነው፣ አላህ ነው የሚናገረው፣ በመላኢካው ጅብሪል አማካኝነት ነው የሚናገረው ሲባል ሰው መመርመር ነው እንጂ ያለበት ማነው ምስክር ምናምን አይባልም። ሲጀመር ምስክር የማያስፈልገውም። ራሱ አንድ መጽሐፍ ከኋላው ከእንትኑ ስትሄዱ ደራሲው ይጻፋል። የቁርአን ደራሲ ውስጥ ነው ያለው የምታውቁት። አያስፈልገውም ምስክር የሚባል። ነቢዩ መሐመድ ከሌላ አካልስ መጥቶላቸው ቢሆንስ ኧረ መርምረው ተው እያለን ያለ ነው እኮ። የዓለማቱ ጌታ ያላህ ንግግር ነው። ሱረቱ ፉሲላት ምዕራፍ 41 ቁጥር 41 ላይ አሸናፊ መጽሐፍ በመጣላቸው ጊዜ የካዱ ነው የሚለው። ማንም ሰው ሊዋጋ የመጣውን ሰው ማርኮ ማስቀረት የሚችል አሸናፊ መጽሐፍ ነው ይህ መጽሐፍ። ስለዚህ ሰዎች ጊዜ ካላቸው እንዲያነቡት፣ እንዲመራመሩት፣ እንዲያጠኑት recommend አደርጋለሁ። እና ይቺ turning point ቷ ናት የምታስቸግረው። እዛ ሁለት turning point ኦች አሉ አይደለ? አንደኛው የመጀመሪያው turning point ምንድን ነው? መተው ነው። የነበርንበትን ስንተዋል። ስለተው ነው ይሄኛው ትክክል ነው ማለት አይደለም። ራሱ ያ ማለት ክርስትና ትክክል ስላልሆነ እስልምናን ትክክል አያደርገውም። ሁለቱም ትክክል አይደሉም ብሎም አንድ ሰው ሊመጣ ይችላል። ግን እስልምናን ክርስትናን እንትን ሳትሉ ቁርአንና especially ቁርአንን ያላህ ንግግርን ጊዜ የሰጣችሁ መርምሩ። ተአምር ነው ተብሎ ነው የመጣው። ይህ ወደ አንተ ያላህ ንግግርን መርምሩ። ተአምር ነው ተብሎ ነው የመጣው። ይህ ወደ አንተ ያላህ ታምራት ነው ይላል እና ወደ አንተ እንድናነበው የተሰጠን ተአምር ነው ተብሏል። ውስጡ ያለው ነገር ተአምር ነው ተብሏል። የሩቅ ነገር ሚስጥሮችን ይዘዋል። ገይባት የሆኑ ነገሮችን ይዘዋል። ስለዚህ ጥያቄሽን address አድርጌው እንደሆነ አላውቅም። ዝም ብዬ ነው መሰለኝ ያወራሁት።
That was amazing። እንትንም ባይሆንም ቀጥታ relate ባያደርግም እንግዲህ የፈጣሪን ቃል እንዴት ነው የምንሰማው የሚለው ነገር ያነሳው ነገር ትንሽ touching ነው፣ አቃለነዋል እና ያነሳው ነገር የሁሉም ያልተገነዘብነውን ነው እንደ መስማት እውነት እኔም ያላስተውልበትን angle ነው ያየው ነው። ለዓለም እንዳለ እያየን ያለውን ከመጽሐፍነቱም በላይ turning point ኡ እያየን መምጣት ያለብን የፈጣሪን የአላህን የ creator ኡን ቃል መሆኑን ለማየት የመጣ ሰው point አሪፍ ያመጣዋል። እውነት በዛ እይታ ከሆነ። ሁለተኛው እንትን ያልኩኝ ወደ አሁን እውነታ ከገባ በኋላ ብዙ ጊዜ ሰው የሚቸገረው ከ world ከሁለቱ ዓለም ጋር ጸብ ነው። እዚህኛው ጋር ቆይቼ ልመቻች ወይንስ ያኛውን ገብቼ ነው የዘላቂ ህይወቴን እስከ መጨረሻው የማገኘውን ህይወቴን ከዚሁ ልጀምረው የሚለው ነው እና
ለእኛ ለ salvation ከጀሃነም የምንድንበት ምርጫ እንጂ ከሌላ ከሀሰት ነገሮች ውስጥ አማራጭ አተንበት የመረጥነው አማራጭ አይደለም። በጣም ልዩነት አለው። አማራጭ አተሽ ስገቢበትና ምርጫ ሆኖ ስገቢበት ሁለቱ ልዩነት አላቸው። እኔ ክርስትናን ማስበው የአይሁድ እምነትን ማስበው progressive revelation ላይ ሲካሄድ corrupted የሆነ ነገር እንደሆነ ነው ማስበው እንጂ divine ነው source ኡ ራሱ። ማለትም ክርስትና ብለሽ ስትይ፣ ክርስቲያኖች ብለሽ ስትይ ሄደሽ ሄደሽ ሐዋርያት ጋር ትሄጃለሽ። ከዛ ሐዋርያት ጋር ደግሞ ስትሄጂ ደግሞ ኢየሱስ ጋር ትሄጃለሽ። ኢየሱስ ደግሞ በእኛ ነብይ ነው። ሐዋርያትም የእሱ ሐዋርያቶች ናቸው። ነገር ግን የመጀመሪያ የነበረው original autography አለመኖሩ ነው። በጊዜ ሂደት ያው በ process ምክንያት ተበርዟል። እነሱም ያምናሉ። ማለት original autography የለም። በዛ ላይ ደግሞ textual variant የመጣው የተለያየ ነገር መሆኑ process በማካሄዱ ነው። በቃ ይህንን መገንዘብ ነው። ሌላው ደግሞ ግሪክ ሮም የሆኑ ፍልስፍናዎች ገብተውበታል። እነሱም ያምናሉ። አሌክሳንድሪያ ትምህርት ቤት ውስጥ የነበረው school of thought ማየት እንችላለን። አንጾኪያ ትምህርት ቤት ውስጥ የነበረው school of thought ማየት እንችላለን። እና አትናቴዎስ እና አሪዮስ የነበረው ውዝግብ፣ የኒቂያ ጉባኤ የሚባለው ነገር፣ የቆስጠንጢንያ ጉባኤ፣ የኤፌሶን ጉባኤ፣ የኬልቄዶን ጉባኤ የሚባሉ ነገሮች የመጡት more philosophical aspect ስለነበራቸው ነው። ስለዚህ እኛ ያን የምናየው በ process የተነሳ ሊበረዝ ችሏል ነው እንጂ divine source አልነበረውም፣ መለኮታዊ ቅሪት አልነበረውም ብለን አላልንም። ሙሉ ለሙሉ ውሸት ነው ብለን ብንል ኖሮ ያኔ ስህተት ይሆን ነበረ። ግን ሙሉ ለሙሉ እውነትም ነው ብንል ኖሮ ለምን ታዲያ ተዋችሁት ወደሚለው ነገር አለ። ስለዚህ ምንድነው ተበርዘዋል። ተበርዘዋል ማለት concept ኡ ተበርዘዋል፣ መለኮታዊ ቅሪት መጽሐፋቸው ላይ አለ ብለን ነው ምናምነው። ከዛ አንጻር ምንም እንትን የምንላቸው ነገሮች የሉም። ግን ይሄኛው ብርሃን የመጣው ብርሃን really ከአምላክ ነው ወይ ብላችሁ ግን እንድትመረምሩ ትፈልጋለሁ ማለት ነው። Research በአንድ ወቅት scholars ሲያካሂዱ በአራት ከፍለው ሊያካሂዱ ፈለጉ ማለት ነው። እና የመጀመሪያው ምንድን ነው? ቁርአን ተበርዘዋል የሚሉ ክፍሎች ክርስቲያኖች መጡ። ለምንድን ነው ተበርዘዋል የምትሉ ሲባሉ የእኛ መጽሐፍ ተበርዞ የለ ትላላችሁ የለ? አዎ የእናንተም ተበርዟል ማለት ከክልል ከክልኝ ይባላል። ገብቷችኋል? Bible ስለተበረዘ ልከክልኝ፣ አንቺ ያምሻል አዲስ ዓለም ስልሽ አንተም እኮ ያማል ወይ ሂድ ካልሽኝ ምንድን ነው የሚሆነው? ልከክል ልከክልኝ ነው የሚሆነው። አይ እኔ አያመኝም ነው ማለት ያለብሽ የማያምሽ ከሆነ። እና ምንድን ነው የሚያደርጉት? Bible ተበርዘዋልና ቁርአንም ተበርዘዋል የሚል claim ያደርጋሉ። Scholar ምን አደረጉ? ይህን ሲያጠኑ liberal scholar ኦች ሲያጠኑ no አሉ፣ ቁርአን አልተበረዘም። በነቢዩ መሐመድ ጊዜ የነበረው ቁርአን አሁንም ያለው ቁርአን ነው። ለምን ሙተዋቲር አለው፣ በ recitation ማለት ነው። ቁርአን በሪዋያ ያለው የራሱ chain ኦች አሉት፣ ሰንሰለቱ ተጠብቆ የመጣ ሰንሰለቶች አሉት እና የተበረዘ ነገር የለውም፣ የሰው እጅ የገባበት የለም። ነገር ግን በመሐመድ ላይ የወረደው ወረደ የሚባለው ቁርአን ከአህልል ኪታቦች ከክርስቲያንና ከአይሁዶች የተውጣጣ ነው ብሎ ይላሉ። ማናቸው እንደዛ የሚሉት? Liberal scholar ኦች። ማንን ነው የሚሞግቱት? እነዚህኞቹን የክርስቲያንና አይሁዶቹን ያሉትን ማለት ነው። ተበርዘዋል የሚሉትን part ኦች ማለት ነው። ከዛ እነዚህ ደግሞ liberal scholar ኦችን እንትን የሚሉት orientalist ኦች ናቸው። Orientalist ኦች ምናሉ ደግሞ no አይ ከ Bible ና ከ Bible ከምናምን ነገር ከታልሙድ ከአፖክሪፋ ምናምን ከሚባሉ መጽሐፍቶች የተሰበሰበ አይደለም ቁርአን። ምክንያቱም እነዛ ላይ ያሉትን scientific error ኦች ቁርአን ውስጥ መካተት ነበረባቸው። ለምሳሌ ፈርዖንን ስንመለከት።